The Ethiopian government has postponed its planned salary increase for public sector workers, originally slated for September, due to ongoing logistical challenges. Officials cited insufficient budgetary readiness and administrative bottlenecks as key reasons for the delay. No new timeline has been announced, prompting frustration from labor unions who warn of potential unrest. Please attend the full detail on Ethio Vertex Media.
ሰላም ጤና ይስጥልን። በዓለም ዙሪያ ያላችሁ ክቡራን የቻናላችን ተከታታዮች፣ በዚህ የመረጃ ጊዜ አንደኛ አዲሱ የደመወዝ ጭማሪ ስለመራዘሙና የተራዘመበትን ልዩ ምክንያት፣ ሁለተኛ ለመንግስት ሰራተኛው ከደመወዝ በተጨማሪ አዲስ የመጡ የጥቅማ ጥቅም ፓኬጆች ሙሉ ዝርዝር መረጃ፣ ሶስተኛ ስለ ጡረተኞች ደመወዝ መጨመር፣ በስከ መጨረሻ ስለ ግል ሴክተር ሰራተኞች ደመወዝ ጭማሪ የወጣውን አዲስ መመሪያና መረጃ ፍንትው አድርገን እናቀርብላችኋለን። አብራችሁን ቆዩ። መደመጥ ያለበት ሀገራዊ አንገብጋቢ መረጃ ነው።
በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ማለት ነው። የነበረውም ከ scale ጋር የነበሩ issue ዎች በዛው ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ን ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ክቡር ጠቅላይ ሚኒስትራችን ለቋሚ ደመወዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ፣ ተጠቃሚነታቸውን ለማሻሻል ከፍተኛ political ቁርጠኝነት ያላቸው መሆኑን ነው የሚያሳየው። ስለዚህ ገንዘብ ሚኒስቴር ይሄንን ጉዳይ የሚያስፈጽም ይሆናል። ይህንን ስናስፈጽም ደግሞ ገቢያችን እንዲያድግ በከፍተኛ ደረጃ መስራት ይኖርብናል። ሌሎች ስራዎቻችን ላይ ወጪ ቁጠባ ላይ በጣም መስራት ይኖርብናል።
አዲሱ የደመወዝ ጭማሪ ምንም እንኳን አሁን ካለው የኑሮ ውድነት አንጻር በቂ ባይሆንም ብዙዎች በጉጉት የሚጠብቁት ለብዙዎች ተስፋ የሰጠ መሆኑ ታምኖበታል። የጭማሪው መጠንም ለከፍተኛ ደመወዝ ተከፋይ ከባለፈው ዓመት ጋር ሲነጻጸር ከፍ ያለ መሆኑን መንግስት ይፋ አድርጓል። ይሁን እንጂ መስከረም ወር መጨረሻ ላይ ይከፈላል የተባለው የደመወዝ ጭማሪ ለዚህ ወር እንደማይደርስ ሙሉ በሙሉ ተረጋግጧል። ምናልባት አንዳንድ የፌዴራል ተቋማት በዚህ ወር ጭማሪው ሊደርሳቸው እንደሚችል የሚገመት ሲሆን የክልል መንግስት ሰራተኞች ግን በዚህ ወር የደመወዝ ጭማሪው እንደማይደርስ ሙሉ በሙሉ ተረጋግጧል። የደመወዝ ጭማሪውን መራዘም በተመለከተ ራሱን መሰረት ሚዲያ ብሎ የሚጠራ አንድ የፌስቡክ page ለገንዘብ ሚኒስቴር አቶ አህመድ ሽዴ ደውለን የደመወዝ ጭማሪው አልተራዘመም የሚል መልስ ሰጥቶናል ያለው መረጃው ሙሉ በሙሉ ስህተት መሆኑም ተረጋግጧል። ከዚህ በፊት መሰረት ሚዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ህዋ ሊመጥቁ ነው ሲል ያሰራጨው መረጃ ሙሉ በሙሉ ውሸት እንደሆነና ዋሽቶ ብዙዎቹን እንዳስዋሸ የቅርብ ጊዜ ትዝታ መሆኑም ይታወቃል። መንግስት በደመወዝ ጭማሪው ዙሪያ በይፋ ተራዝሟል ወይም አልተራዘመም የሚል መረጃ በትክክል አልሰጠም ወይም አላሳወቀም። ይሁን እንጂ የአሰራር ሂደቶችን ስንመለከት መስከረም ወር መጨረሻ ይከፈላል የተባለው የዚህ ወር ደመወዝ ሊደርስ እንደማይችል በርካታ አመላካችና ጠቋሚ ነገሮች እንዳሉ ታውቋል። በደመወዝ ጭማሪው ዙሪያም በርካታ የክልል መንግስታት ሙሉ ዝግጅት እንዳላደረጉም ይፋ ተደርጓል። መንግስት በቃሉ ጀምረን ያልጨረስነው የለም በማለት ለህዝባችን ጅምር ፕሮጀክቶችን ሁሉ ሰርቶ አጠናቆ እንዳሳየው ሁሉ የደመወዝ ጭማሪውም መከፈሉ እንደማይቀርና ሲቪል ሰርቫንቱም በትዕግስት እንዲጠብቅ ማሳሰቢያ ተሰጥቷል። ከዚሁ የደመወዝ ጭማሪ ጋር ተያይዞ የፌዴራል ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያው ኃይሌ እንደተናገሩት የአሁኑ ጭማሪ ከሲቪል ሰርቪስ ውጭ ያሉ የመንግስት ሰራተኞችንም ያካተተ ነው ሲሉ ተደምጠዋል። ይህ ማለት አንድም ሲቪል ሰርቪስ ውስጥ ያልገቡ የመንግስት ሰራተኞች እንዲሁም ጡረተኞችን የሚያካትት ሊሆን እንደሚችል አመላካች መረጃ ነውም ተብሏል። ጡረተኞችን በተመለከተ ለረጅም ጊዜ ሀገርን፣ ህዝብን በታማኝነት ያገለገሉ የመንግስት ሰራተኞች ሲሆኑ ካለው የኑሮ ውድነት አንጻር ጭማሪ ቢደረግላቸው መልካም ነው ሲሉ ብዙዎች ሀሳብ አስተያየታቸውን ሰጥተዋል። ጡረተኞችም በተለያዩ የማህበራዊ ሚዲያ አስተያየት መስጫዎች ላይ ቅሬታቸውን እያቀረቡ ይገኛሉ። የደመወዝ ጭማሪው እኛንም ይመለከታል፣ ይጨመረን ሲሉ መንግስትን ጠይቀዋል። መንግስትም ለዚህ በጎ ምላሽ እንደሚሰጥም ይጠበቃል።
መንግስት ከደመወዝ በተጨማሪ ተጨማሪ ጥቅማ ጥቅሞችን ለመንግስት ሰራተኛው ማመቻቸቱ ተሰማ። ለአብነት ያክል በመንግስት መስሪያ ቤቶች ጤፍ፣ ሩዝ፣ ማካሮኒ፣ የዳቦ ዱቄት፣ ስኳርና ዘይት በተመጣጣኝ ዋጋ አልፎ አልፎ ደግሞ በድጎማም ጭምር ሊቀርብ እንደሚችል መረጃዎች ተረጋግጠዋል። አሁንም በተለያዩ ሴክተር መስሪያ ቤቶች እነዚህ ድጎማዎችና የምግብ ፍጆታ ሸቀጦች እየገቡ እንደሆነም ለማየት ተችሏል። ይህ በጎ ጅማሮ ተጠናክሮ እንደሚቀጥልና መንግስት ጥቅሙን በጉልህ እንደተረዳው ለማወቅም ተችሏል። መንግስት ከመቼውም ጊዜ በላይ ለመንግስት ሰራተኛው የኑሮ መሻሻል አትኩሮ እንደሚሰራም በዚህ ዓመት እቅድ ይዞ እየተንቀሳቀሰ መሆኑም ታውቋል። የመኖሪያ ቤትና የቤት መስሪያ ቦታን በተመለከተ መንግስት ከእስካሁኑ በበለጠ መንግስት ሰራተኛውን ተጠቃሚ ለማድረግ እየሰራ እንደሚገኝም አሳውቋል። የግሉን ሴክተር በተመለከተ መንግስት ደመወዝ ጨምሩ አትጨምሩ ብሎ ማስገደድ ባይችልም ዝቅተኛውን የደመወዝ መጠን በሕግ መወሰን እንደሚችልም፣ የሰራተኛውን አያያዝ በተመለከተ ቁጥጥር እንደሚያደርግ፣ ከአቅማቸው በላይ ጉልበታቸው የሚበዘበዙ የግል ድርጅት ሰራተኞች ላይም ክትትል እንደሚያደርግ፣ የግል ሰራተኞችም የትምህርት ዝግጅትና የብቃት ደረጃቸው ላይም ልዩ ቁጥጥር እንደሚያደርግ መረጃዎች እየወጡ ይገኛሉ። በስከ መጨረሻ ክቡራን አድማጭ ተመልካቶቻችን፣ ለመንግስት ሰራተኛው የደመወዝ መጨመር የኑሮ ውድነት ያመጣል አያመጣም በሚል በርካታ የማህበረሰብ ክፍሎች ሲወያዩ ተስተውሏል። በዚህም ዙሪያ በርከት ያሉ የኢኮኖሚስት ምሁራንና ባለሙያዎች፣ በዘርፉ የተሰማሩ ባለሙያዎች ማለት ነው፣ የሰጡትን ትንታኔ እንደሚከተለው እናስደምጣችኋለን። በአሁኑ ወቅት ኢትዮጵያ ውስጥ ከ130 ሚሊዮን በላይ የሚገመት ህዝብ ይኖራል። ከዚህም ውስጥ ከ3.5 እስከ 4 ሚሊዮን የሚሆነው መንግስት ሰራተኛ ነው ተብሎም ይገመታል። 126 ሚሊዮን የሚሆነው ህዝብ ከመንግስት ስራ ውጭ በግሉ ሴክተር የሚተዳደር የህብረተሰብ ክፍል ነው ማለት ነው። ስለዚህ ለ4 ሚሊዮን ህዝብ የሚሆን የደመወዝ ጭማሪ መደረጉ በኑሮ ውድነት ላይ እዚህ ግባ የሚባል ጭማሪ ሊያመጣ እንደማይችልና ምንም አይነት significance የሆነ increasement በኑሮ ውድነት ላይ ሊኖረው እንደማይችል የኢኮኖሚስት ምሁራን አብራርተዋል። በርካታ የህብረተሰብ ክፍሎች ደመወዝ ተጨመረ ሲባል ኑሮ ውድነት አብሮ ይመጣል የሚል ስጋት እንዳደረባቸውም ተሰምቷል፣ ተስተውሏልም ይታወቃልም። የመንግስት ሰራተኛው ለባለፉት በርካታ ዓመታት ደመወዝ ሳይጨመረው የኑሮ ውድነቱ ግን ከመጨመር ወደኋላ አላለም። የቤት ክራይ፣ አስቤዛና የመሳሰሉት ወጪዎች ከመጨመር ወደኋላ ብለው አያውቁም። ኑሮ ውድነት የሚሄድበት calculation ና የኑሮ ውድነቱ የሚሄድበት ቀመር ከመንግስት ሰራተኛው የደመወዝ መጨመር አለመጨመር ጋር የሚገናኝም አይደለምም ተብሏል። ይሁን እንጂ መንግስት ሰራተኛው ደመወዝ ካልተጨመረው ራሱ መንግስት ሰራተኛውን ብቻ affect ሊያደርግ እንደሚችልና በኑሮ ውድነቱ ተጎጂ እንደሚሆኑ መረጃዎች እየወጡ ይገኛሉ። ለመንግስት ሰራተኛው የደመወዝ መጨመር ግን የሀገሪቱ አጠቃላይ የዋጋ inflation ላይ ምንም አይነት ተጽዕኖ ሊያሳድር አይችልም ነው የተባለው። ክቡራን አድማጭ ተመልካቶቻችን፣ የእናንተን ሀሳብ አስተያየት በዚህ ዙሪያ ዘርዘር አድርጋችሁ እንድትጽፉልን እያሳሰብን፣ ለዚህ ሰዓት የነበሩን መደመጥ ያለባቸው ሀገራዊ በተለይ ከመንግስት ሰራተኞች የደመወዝ ጭማሪ ጋር ተያይዞ የቀረቡት መረጃዎች እነዚህ ነበሩ። በሌሎች አጫጭር መረጃዎች እንገናኛለን። በያላችሁበት ሰናይ ቆይታ። የዩቲዩብ ቻናሉ አዲሳችሁ ከሆነ subscribe አድርጋችሁ የደወል ምልክቷን ተጫኑ እያልን በዚሁ ተሰናብተናል።